ዝነኞቹ ፖለቲከኞች ስራ ቀየሩ። እናንተ የሀገሬ ሰዎች፣ ልባችሁ በተጠላለፈ የሴራ ፖለቲካ ወሬ እንዳይደርቅ፣ ጆሮአችሁን ከሰለቸ የሟርት ዜና እንዲጠበቅ ባለን ፍላጎት ዛሬ አንድ የማይታመን ነገር ልናጫውታችሁ ወደናል። የማይታመን ስንላችሁ እንዲሁ ማሟሟቂያ ቃል ከመሰላችሁ አይደለም። እስቲ ሰምታችሁ ታምኑት እንደሆን እንተያየለ። የመጀመሪያው ኮሜዲያን ስለሆኑ የሀገራችን ፖለቲከኞች ነው። ሁለተኛው ደግሞ አይ እሱ የሚታመን አይደለም። እኔ መረጃ ስበረብር ያየሁትን ማመን አልፈለግኩም። ለምን አምናለሁ? እኔ እዚህ ግማሽ ምዕተ ዓመት ኑሬ ከቤተሰብና ጎረቤት ውጪ የሚያውቀኝ የለም። እዛ እነ ቡቺና ሁሮ cut ና action እየተባሉ ፊልም ይሰራሉ አሉ። አቦ ይሄ የቸከ ፖለቲካ ቢጠፋ እኮ የማንሰማው ጉድ የለም። ለዛሬ ነግራችሁ ዘንድ የተዘጋጀሁት ዓለም ላይ በድንቅና አስገራሚ የመተወን ብቃታቸው ህዝቡን ጉድ ስላስባሉ ተዋናያኖች ነው። ተዋንያኖቹ ታዲያ ሁለት እጅ፣ ሁለት እግር፣ ሁለት ዓይን፣ ሁለት ጆሮ ያላቸው እንደኛ ያሉ ሰዎች አይደሉም። በእርግጥ ዓይንና ጆሮአቸው ሁለት ነው፣ እጅና እግራቸው ግን አራት ነው። ምክንያቱም እነሱ እንስሳት ናቸዋ። አዎ፣ በምርጥ የትወና ጥበባቸው ዓለምን ያስደነቁ ድንቅ ተዋንያኖች አሉ። ከፖለቲከኞቹ ቀጥዬ ስለነሱ ነግራችኋለሁ። እና ይሄ ይታመናል? እኛ ሀገር እኮ አይደለም እንስሳ ሊተውን ማንዴላና ታሪኩ በአባይ ያልተወኑበት ፊልም ሲታይ ተዋናይ የለውም እንዴ ነው የሚባለው። ታዲያ እንዲህ ባለ የነካሳሁን ፍስሐ ሀገር ውስጥ ሆነን ድመትና ውሻ፣ ፈረስና ዶሮ ዝነኛ ተዋናይ ሲሆኑ እንዴት እንመን? ብቻ ይሄን ነግራችሁና ሀገር ተበጥብጣለች፣ አንተ እዚህ ተዋናይ ውሻ ድመት ምናምን በል እንዳትሉኝ፣ በቅድሚያ አንድ ወሳኝ ሀገር ጉዳይ ለዛና ወዝ ባለው አኳኋን እነግራችኋለሁ። ቀልድ ቢጤም ነውና አምልጧችሁ እንዳትቆጩ። ከእርሱ እንነሳ። በሉ ለሳቅና ግርምት ተዘጋጁ። በኮሜዲያን የተባረከች ሀገር። ጸሐፊው ዘውድ ዓለም ታደሰ ነው። ሰሞኑን ያለ ወትሮ ሰላም ሰፈነ ምንሼ ነው ብዬ ሳስብ ለካ የፖለቲካ ፓርቲ መሪዎች፣ አክቲቪስቶች ምናምን ስካይላይት ሆቴል ስብሰባ ላይ እንደነበሩ ሰማሁ። እኛ እኮ ድሮም ተናግረናል። የኢትዮጵያ ችግሮች የኢትዮጵያን ችግር እንፈታለን የሚሉ ሰዎች ናቸው። ዛሬ የፋና ቲቪ የመዝጊያውን ፕሮግራም በቀጥታ አስተላልፎት ነበር። የቀረ ፖለቲከኛ የለም። ጥቃቅንና አነስተኛዎቹ እንዳሉ ሆነው እነ ኦቦ ዳውድ፣ እነ ፕሮፌሰር ብርሃኑ፣ እነ ዶክተር ደሳለኝ ብቻ ሁሉም አሉ። ሁሉም በስብሰባው በጣም ደስተኛ እንደሆኑና የበለጠ እንደተግባቡ ተናግረዋል። በመጨረሻም ያው እንደተለመደው እጅ ለእጅ ተያይዘው ቃል ገብተዋል። ያጣፍጥላችሁ ብለናል። እንደኔ እንደኔማ ስብሰባው ዝም ብሎ ለአንድ ዓመት ቢቀጥል እኛም እናርፍ ነበር። ግድ የለም ወጪውን የኢትዮጵያ ሕዝብ ተማሙቶም ቢሆን ይሸፍናል። እናንተ ብቻ ከሆቴል አትውጡብን አደራ። ደርባባዋ ሙፈሪያትም ለመጀመሪያ ጊዜ ፊቷ ላይ ሳቅ ፈሶ አየኋት። ለምን እንደሆን እንጃ ሙፈሪያት ስትስቅ ሀገሬ አብራት የሳቀች ነው የመሰለኝ። አላህ ለዘላለም ያስቅሽ እናቴ። ዘንድሮ መቼም አላህ ጸዳ ጸዳ ያሉ ሰዎችን ባይጥልልን ኖሮ ምን አባታችን እንደምንሆን እንጃ። በእነዚህ ዳፍንታም ዓመታት እነ ዶክተር ሙፍቲ ሃጂ ዑመር፣ እነ ሙፈሪያት ጸረ ሰላም በበዛበት አየር ውስጥ ስለ ሰላም እየሰበኩ ተስፋችንን ቀጥለዋል። ሙፈሪያትን በአካል አግኝቻ ታውቃለሁ። ቅንነቷ፣ ደግነቷ ልክ በቲቪ እንደምታዩት ነው። ፊቷ ላይ ያለው ሰላም ቢከፋፈል ለአፍሪካ ሁሉ ይበቃል። የሆነ ሰላም አስከባሪ ገጽታ ነው ያላት። አጠገቧ ሆናችሁ መናደድ ሁሉ አትችሉ። እንደነሱ ያሉ እላላፍ ሙስሊሞች ገና ብዙ ያስፈልጉናል። አቦ ሙስሊም ሲያይ ቢጫ ወባ የሚነሳበት ሰው ካለ አንድ ምክር አለኝ። ለጋሪ ሂድና ትኬት ቆርጦ ወደ ሰሜን ጎንደር የሚሄዱ አውቶቡስ ውስጥ ይግባ። ከዛ ሊማሊሞ ሲደርስ ወራጅ አለ ይበልና ወርዶ እንደ ዩሴን ቦልት ተንደርድሮ ራሱን ከገደሉ ላይ ወርውር። ስለ ቀብሩ አያስብ። ለቃቅመንም ቢሆን ድል አድርገን ደግሰን እንቀብረዋለን። እኔ የምለው የረሃብ አድማ እናደርጋለን ያሉት የፖለቲካ ፓርቲ አመራሮች ተሰብስበው ጥሬ ስጋ በልተው ተለያዩ የተባሉት እውነት ነው? መቼም እቺ ሀገር በኮሜዲያን ተባርካለች። ጠቅላይ ሚኒስትሩን አግኝተው ቢሮና በጀት ይለቀቅልን ከሚል ጥያቄ የማያልፉ ሰዎች እኮ ናቸው ፖለቲከኛ ተብለው መከራችንን የሚያበሉን። ጭራሽ ባለፈው ምርጫ ቦርድ 10,000 አባል ከሌላችሁ አልመዘግብም ሲላቸው ድንኳን ጥለው ሲያለቅሱ ነበር አሉ። አስቡት፣ አንድ ፓርቲ አቋቋምኩ የሚል አካል 110 ሚሊዮን ሕዝብ ባለበት ሀገር 10,000 አባል ኬት እናመጣለን ብሎ እየየውን ሲያቀልጠው።
10,000 አባል የሌለው ፓርቲ አሁን ማን ይሙት ቢወዳደር ራሱ የምርጫ ምልክት ከማጣበብ ውጪ እንኳን ሰፊ ሀገር ሰፋ ያለ ግቢ ይረከባል። ብቻ የኢትዮጵያ ፖለቲከኛ attractive እየሆነ ነው። ህወሓትም ኢትዮጵያን ካላዳንኩ ብላ ተሰብስባለች። ስብሰባው ላይ የተሳተፉት ሰዎች አብዛኞቹ አዛውንቶች ከመሆናቸው የተነሳ ቢኒያም የለም እንጂ የመቄዶንያ fundraising ፕሮግራም ነው የሚመስለው። ለማንኛውም ይሄን ምርጫ እንደምንም አልፈን እነዚህ ፓርቲዎችም እንደተለመደው እስከሚቀጥለው ምርጫ ፈርሰው ፖለቲካውን ለፖለቲከኛው ትተን አረፍ የምንልበት ዘመን ናፍቆኛል። ዳይኖሰርን ያጠፋ አምላክ ይሄ በየቴሌቪዥኑ እየቀረቡ ትን የሚያስብል ትንታኔ የሚሰጡ ሰዎችን ከቴሌቪዥኖቻችን ብናርጎ ያጥፋልን። ዘይት እየሸጡ ያስወደዱብን ፓስተሮችም ዘይት ከመሸጥ የዘይት ፋብሪካ ወደ መክፈት መንፈሳዊ transition የሚያደርጉበትን ዘመን ያምጣልን። አሜን የሚያስብል ከሆነ አሜን እያላችሁ ወደ ቀጣዩ ከፖለቲካና ከችግር የጸዳ ወሬ እንሻገር። መቼም እስከ ዛሬ የምናውቃቸው እነ ቦቢ፣ ውርዬና ኩኩ ቤት የሚያደምቁ፣ ግቢ የሚያሞቁና በተሰጣቸው የሥራ ድርሻ ተሰማርተው ባለቤቶቻቸውን የሚያገለግሉ መሆናቸውን ነው። እነ ቦቢ አሁን አሁን ክብር አግኝተው ስለ መብታቸው መወራት ተጀመረ እንጂ ስማቸውን በራሱ እንደ ስድብ ስንገለገልበት ዘመናት ተቆጥሯል። በአገራችን ውሻ ማለት ልክስክስ፣ የማይረባ፣ ወራዳ አይነት ነገር ተደርጎ ሲቆጠር ኖሯል። አሁንም ቢሆን ይህ አስተሳሰብ ከበርካቶቻችን አእምሮ አልተፋቀም። እነ ኩኩንም ቢሆን እንቁላላቸውንና ስጋቸውን ቅርጥፍ አድርገን እየሰለቀጥን ነገር ግን ዶሮ ብታልም ጥሬዋን እያልን ስናፌዝባቸው ኖረናል። እነ ውሮንም እንዲሁ ጸጉራቸው ይሰነፍገናል፣ አስም ያስይዘናል፣ አይነ ምድራቸው ይሸታል ወዘተ እያልን ስናርቃቸው ኖረናል። ባደጉት ሀገራት ግን ያላቸው ክብር እኛ ለልጆቻችን ከምንሰጠው ክብር በልጦ መገኘቱ ተስተውሏል። በፊልም ኢንዱስትሪ ውስጥ ባላቸው ተሳትፎም ክብርን ብቻ ሳይሆን ቱጃርነትንም ተጎናጽፈውታል። ጉንተር። ካርሎታ ሊበንስቲን የተባሉ ጀርመናዊት እመቤት እንደ አውሮፓውያን አቆጣጠር በ1991 ከዚህ ዓለም በሞት ከተለዩ በኋላ ከሁሉ አስበልጠው ለሚወዱት ውሻቸው ጉንተር 106 ሚሊዮን ዶላር አውርሰውታል። ጉንተር ሀብቱን በተለያዩ ኢንቨስትመንቶች ላይ በመዋል የናጠጠ ሀብታም ለመሆን በቅቷል። በጣሊያንና በባሃማስ ደሴቶች ቅንጡ ቪላዎች አሉት። የሚገርም ጀት ባለቤትም ነው። በቅርቡም በአሜሪካ ሚያሚ በ7.5 ሚሊዮን ዶላር በባህር ዳርቻ የሚገኝ መዝናኛ ስፍራን የግሉ አድርጓል። ጉንተር በጣም የሚንከባከቡት የግሉ ሰራተኞችና አሽከሮች አሉት። የጉንተር ሀብት አሁን ላይ 375 ሚሊዮን ዶላር ደርሷል። ኦራንጂ። ኦራንጂ የሚገርም የትወና ብቃት ያላት አሜሪካዊት ድመት ስትሆን ስለ ችሎታዋ ብዙዎች ይመሰክራሉ። በተለይም Breakfast at Tiffany's በተባለው ፊልም ላይ ብቁ ተዋናይነቷን አሳይታለች። ይህቺ ድመት በወቅቱ ለኦስካር ሽልማት የታጨች ቢሆንም በፊልሙ ዓለም እንስሳ የኦስካር ሽልማት አሸናፊ የሚሆንበት አሰራር ስለሌለ ሽልማቱ አመለጣት እንጂ ለሽልማቱ ታስባ ነበር። ይሁንና የዓመቱ ምርጥ ተዋናይ ተሰኝታለች በወቅቱ። ጎጊ። ጎጊ የተሰኘችው ዶሮ ከባለቤቶቿ ባገኘችው የ15 ሚሊዮን ዶላር ውርስ አንቱ የተሰኘች ቱጃር ሆናለች። ግሩምፒ። ከወደ አሜሪካ የሆነችው ግሩምፒ የተሰኘችው ድመት ደግሞ በአንድ ወቅት ማስታወቂያ ከሰራች በኋላ ታዋቂና ዝነኛ ሆና አዱኛ ባዱኛ ሆናለች። ዛሬ ላይ የ99.5 ሚሊዮን ዶላር ባለቤት ናት። አብዛኛውን ሀብቷን የፊልም ኢንዱስትሪ ላይ በመዋል የቀለጠች ነጋዴነቷን አስመስክራለች። ፖፕኮርን። ፖፕኮርን ዝነኛ አሜሪካዊ ፈረስ ነው። በተወነባቸው ፊልሞች ላይ በአብዛኛው ተጋላቢ ሆኖ ነው የሰራው። ደንባራ ፈረስ ሆኖም ይተውናል። በኃይለኛው እየደነበረ ከመኖሪያ ግቢው ሲወጣም ይታያል። ፖፕኮርን በአሁኑ ወቅት በጡረታ ላይ ይገኛል። ኡኖ። ኡኖ የተባለችው ውሻ በሆሊውድ የፊልም መንደር ታዋቂ ናት። በተለይም Harry Potter and the Half Blood Prince በተሰኘው ፊልም ላይ ባሳየችው ድንቅ የትወና ብቃቷ አድናቆትን አትርፋለች። ኡኖ የፊልም ተዋናይ ከመሆኗ በፊት እጅግ አስቸጋሪ አመል የነበራት ውሻ እንደነበረች ባለቤቶቿ ይናገራሉ። ሆኖም የፊልም ተዋናይ ከሆነች በኋላ ግን አመለሸጋና ጨዋ ሆናለች ሲሉ ያሞግሷታል። ማለትሰ ቴሪየር። አሜሪካዊቷ እመቤት ሊዮና ሄልምስሌይ እንደ አውሮፓውያን አቆጣጠር በ2008 ከዚህ ዓለም በሞት ሲለዩ ማለትሰ ቴሪየር ለተባለች ታማኝ ውሻቸው 12 ሚሊዮን ዶላር አሸክመዋታል። ግለሰቧ መቼም ወገን ዘመድ ወይም የቅርባቸው የሆነ ሰው አያጡም። ነገር ግን እጅግ ለሚወዷትና ታማኛችሁ ለሆነች ውሻቸው ይህን ያህል ተዝቆ የማያልቅ ረብጣ ዶላር ተናዘውላት እየተንደላቀቀችበት ትገኛለች። ይህ የወይዘሮዋ ድርጊት በብዙዎች ዘንድ አልተወደደም፣ ተቃውሞም ገጥሞታል።
ምን ነው የሰው ልጅ እያለ እንዴት ይህን ያህል ገንዘብ ለእንስሳ በማለት የሞገቱም አልጠፉም። የኦስካር እጩዎቹ ጀግኖች። ኡጊ። በአሜሪካው ዝነኛ የፊልም መንደርና ኢንዱስትሪ ሆሊውድ ውስጥ ትልልቅ ስም ያላቸው ፊልሞች ላይ በብቃትና በንቃት የተወኑ አንቱ የተባሉ እንስሳትን ላስተዋውቆት ነው። እነዚህ እንስሳት ለኦስካር እስከ መታጨት ደርሰዋል። በፊልሙ ላይ የተሰጣቸውን ድርሻ በሚገባ የተወጡና የተወኑ ናቸው። እንዴት አጠኑት? እንዴትስ ሊገባቸው ቻለ? እንዴትስ ውጤታማ ሆኑ? የሚለው ጥያቄ ግን የሁላችንም ነው። ኡጊ የተባለ ውሻ Water for Elephants በተሰኘው ግሩም ፊልም ላይ ከነ ሮበርት ፓቲንሰን እና ሪስ ዊዘርስፑን ጋር ተውኗል። በዚህ ፊልም ላይ ቀልጣፋ ሌባ በመሆን ሰርቷል። በዚህ ውብ ትወናው ለኦስካር ሽልማት ታጭቶ ነበር። ቶቶ። ባለቤትነቷ የአሜሪካዊው ካርልስ ስፒትዝ የሆነችው ቶቶ የተባለች ውሻ በሆሊውድ መንደር ዝነኛ ተዋናይ ናት። ቶቶ በተለይም The Wizard of Oz በተባለው ፊልም ላይ በመተወን ድንቅ ብቃቷን አስመስክራለች። በዚህ ፊልም ላይ ባሳየችው ብቃት ለኦስካር ሽልማት ታጭታ ነበር። ቶቶ በእርግጥ 16 ፊልሞች ላይ የተለያየ ገጸ ባህሪ ተላብሳ ተጫውታለች። እንግዲህ መቼም እኛ የተመቸነው ወይ ጉድ እያሉ ለመገረም ነው። በሉ በሰማነው ሲገርመን ይዋል። ውድ የፈታ ዴሊ ዘመድና አዝማዶች፣ የዛሬን ከፖለቲካውም ከመሰልቸቱም ትንሽ ራቅ እንድትሉ እንዲህ የበኩላችንን ሞከርን። እህስ ምን ተሰማችሁ? ሐሳብና ምልከታችሁን ንገሩን። ከዛ ባለፈ የቀረን ተመራርቆ መለያየት ነው። ሰላም፣ መውደድ፣ ፍቅር፣ እምነት፣ ስኬት ሁሉ ባላችሁበት ይሁን። ፈጣሪ ሀገራችንን በጥላው ይጠብቃት።